ስማ እንጂ፣ አንተ ሙስሊም ነኝ ያልከው፣ እሱ ደግሞ ክርስቲያን። እሱ ሙስሊም ነው፣ እሱ ደግሞ ክርስቲያን ነው።
አዋጅ አዋጅ! ብሬክስ ሀበሻዊ ጀመረ። ያላየው እንዲያየው share share። ና በል ዘና፣ ና በል ፈታ፣ ከብሬክስ ሀበሻዊ ጋር ና ና በል ዘና፣ ከብሬክስ ሀበሻዊ ጋር ና ና በል ዘና። ነይ ነይ ዘና፣ ነይ በይ ፈታ፣ ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ገባ ገባ ብሬክስ ሀበሻዊ፣ ገባ በሉ ብሬክስ ሀበሻዊ፣ ሜዳችሁ ነው ብሬክስ ሀበሻዊ፣ ይመቻችሁ ብሬክስ ሀበሻዊ። የወደቀን ብሬክስ ሀበሻዊ ሰው ያነሳል ብሬክስ ሀበሻዊ፣ እያዝናና ብሬክስ ሀበሻዊ ያስተምራል። ና ና ና፣ ነይ ነይ ብሬክስ ሀበሻዊ ያንተ ነው። ና ና ና፣ ነይ ነይ ብሬክስ ሀበሻዊ ያንቺ ነው። ብሬክስ ሀበሻዊ፣ ብሬክስ ሀበሻዊ፣ ብሬክስ ሀበሻዊ። ብሬክስ ሁሌም አዲስ።
ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ብሬክስ ሀበሻዊ።
አዋጅ አዋጅ! Subscribe ያርጉ እንዳይረሱ።
ስማ እንጂ፣ አንተ ሙስሊም ነኝ ያልከው፣ እሱ ደግሞ ክርስቲያን። እና ምን ልትሰራ ነበር የመጣ ነው ያልከው?
እሺ፣ የኔ የእሱ በዓል ሲሆን ይጋብዘኛል።
ምን አልከኝ?
አሁን የእሱ በዓል ከሆነ ይጋብዘኛል።
የእሱ ዛሬ አሁን ዒድ ስለሆነ ላንተ ይጋብዝሃል።
አሸንዳ ሲመጣ ደግሞ
አሸንዳ ሲመጣ ደግሞ አንተ ትጋብዘዋለህ።
እጋብዘዋለሁ።
ሁሉ ጊዜ በዓል በዓል ሲሆን አብራችሁ ነው የምትውሉት? አ? እቤትስ?
ከቤት አሁን ሰፈራችን
እ?
ሰፈር ሰፈር ስለሆነ ባንድ
ሰፈር በአንድ ላይ ስለሆናችሁ በዓል ሁሉ ጊዜ በአንድ ላይ ነው የምታከብሩት? አንድ አንድ ላይ ትማራላችሁ? ጓደኞች ናችሁ? በጣም ትዋደዳላችሁ። ማን ነው ያስተማራችሁ እንዲህ አይነት ጥሩ ነገር? በራሳችሁ እ? አንተ አሁን ዛሬ ዒድ ነው፣ ምን ምን ጋበዝከው? አ?
በቃ ሞታ እኔ አሁን በእኔ በዓል ከሆነ አሁን የእሱ በዓል አይደለ?
አዎ።
ያለኝ አወጥቼ ገብዘ፣ አሁን በእኔ በዓል ደግሞ ከሆነ ያለው ያወጣል።
ከዛ ይሰጥሃል፣ ያው ትበላላችሁ አብራችሁ ውጭ ላይ ወጣችሁ። እ? ጎበዞች እናንተ አንበሶች ናችሁ። ሁል ጊዜ እንደዚህ በደንብ አድርጋችሁ መከባበር አለባችሁ፣ መዋደድ አለባችሁ። እሺ እ? በዓል ሲሆን ደግሞ እንደዚህ አብራችሁ ማሳለፍ አለባችሁ። እሱ የሚፈልገውን ነገር አንተ ታግዘዋለህ፣ እሱ የሚፈልገው ደግሞ አንተ ታግዘዋለህ። Okay። እንዴት ናችሁ? አማን ነው። ዒድ ሙባረክ ብለናል በድጋሚ። እንግዲህ ዛሬ ኢንተርኔት ፍለጋ ወደ አንድ ቦታ ጎራ ብዬ እነዚህ ሁለት ህጻናት፣ አጠገብ ያሉ ሁለት ታዳጊ ህጻናትን አገኘውና ወሬ ስናወራ በጣም ደስ የሚል ነገር፣ በጣም ጥሩ ነገር ከነሱ ሰማሁ። እሱ ሙስሊም ነው፣ እሱ ደግሞ ክርስቲያን ነው። በጣም የሚገርማችሁ ነገር በጣም ነው የሚዋደዱት። ለምንድን ነው ወደዚህ የመጣችሁት ብለን ስንጠይቃቸው እሱ ወንድሜ ዛሬ ዒድ ስለሆነ ሊጋብዘኝ ብሎ ነው እና አብረን እየተዝናናን ነው። አሁን ከተማ ቆይተን አሁን ደግሞ ወደዚህ ልንዝናና ነው የመጣነው ነው ያላችሁት አይደለ? እና እኛ social media ላይ ሆነን አንዱን ሃይማኖት፣ የእስልምና ሃይማኖትን ለማክበር ወይም ደግሞ በዓሉን ዒድ ሙባረክ እንኳን አደረሳችሁ ለማለት፣ በመሰረቱ ሃይማኖትን የማይወድ ሰው የሌላን ሃይማኖት ሊያከብር አይችልም። ለሃይማኖቱ ትልቅ ፍቅር፣ ትልቅ ክብር ያለበት ሰው ነው የሌላም እምነት ሊያከብር የሚችለው፣ የሌላም ሃይማኖት ሊያከብር የሚችለውና እስኪ እንደው ልቦናችን አንዳንድ ጊዜ ልክ እንደነዚህ ህፃናት እስኪ ይሁን፣ መፋቀር፣ መዋደድ። እነዚህ ተመልከቱ እንግዲህ ምንም ሸር ስለሌላቸው በውስጣቸው፣ ገና ህፃናት ስለሆኑ በውስጣቸው ተንኮል የሚባል ነገር የለም። አብሮ መብላት፣ አብሮ መጠጣት፣ አብሮ መደሰት። አሁን እሱ ደግሞ ምን አለኝ? አንተ ምንድን ነው ያልከው?
የእሱ በዓል ሲሆን በአንድ እንውላለን። የኔ በዓል ሲሆን በአንድ እንውላለን።
አሁን አንተ አሸንዳ ምናምን ሲሆን በአንድ ላይ ትውላለህ፣ ትጋብዘዋለህ ማለት ነው።
አዎ።
ሙሉ ቀን እንደዚህ ፈታ ታደርገዋለህ።
አዎ።
እና እነዚህ ሁለት ጓደኞች በጣም የሚገርሙ ጓደኞች ናቸው። ስለዚህ ሁላችንም እንደዚህ በፍቅር መተሳሰብ አለብን። ያለው ለሌለው ማካፈል፣ አብሮ መብላት፣ አብሮ መጠጣት፣ መደሰት፣ በበዓል ጊዜ መተሳሰብን ሊኖረን ይገባል። አሁን በተለይ አይ ብሬክስ ለምንድን ነው ይሄ ቶብ የለበስከው? እንደው አንተ እንደዚህ ማድረግ ከፈለግ ሌላ ልብስ ለብሰ ምን ችግር አለው? እኔ አሁን በጣም ብዙ ሙስሊም ጓደኞች አሉኝ፣ በጣም ብዙ ማለት ነው። እኔ የኦርቶዶክስ እምነት ተከታይ ነኝ። ነገር ግን አብዛኛው ጓደኞቼ ሙስሊም ናቸው። በጣም የሚገርማችሁ ነገር ግን ለእነሱ ትልቅ ፍቅር አለኝ፣ በጣም ትልቅ respect ማለት ነው። የእነሱን በዓል ደግሞ እንደዚሁ ከእነሱ ጋር ሁኜ ባከብር ምንም ተንኮል የለውም፣ ምንም እንትን ማለት ነው። በውስጡ ሸር ያለው ሰው ካልሆነ በስተቀር እንደዚህ አይነት ነገር የሚያስበው በቀና መንገድ ካሰብነው ምንም ማለት አይደለም። ምክንያቱም በእኔ እምነት ልብስ ያ ሃይማኖት በልብስ ይለካል ብዬ ስለማልገምት ማለት ነው። ስለዚህ እባካችሁ ልቦናችንን እንደነዚህ ታዳጊ ህፃናትን ንጹህ እናድርገው። ተንኮል፣ ሸረኝነትን አይጠቅመንም። አንተ ደግሞ ዒድ ሙባረክ ብያለው። እሺ፣ ከዛ እቺ ደግሞ ማለት ነው አሁን እናንተ ልትገባበዙ ምናምን አለ የወጣችሁ፣ ይቺ 200 ብር ሄዳችሁ ከተማ ፈታ ብላችሁ ብሉባት፣ ጠጡባት። እሺ፣ በአንድ ላይ እሺ። ጓደኝነታችሁን እንደዚህ መቀጠል አለበት። እሺ፣ አብራችሁ መተጋገዝ የምትማር ከሆነ ደግሞ አንተ መማር ማጥናት እሺ ጎበዝ። ማን ነው ስምህ አንተ?
በረከት አድማሱ።
በረከት አድማሱ። አንተስ? መሐመድ ሙሳ። ማሻአላህ ተባረከላህ። እናንተ በጣም ምርጥ ልጆች ናችሁ። በርቱ። አሁን ወደ ከተማ ሄዱና በዚች 200 ፈታ ትላላችሁ ማለት ነው። እሺ፣ እቺ ደግሞ የኔ የዒድ ሀዲያ ናት ማለት ነው። እሺ፣ የዒድ ስጦታ ማለት ነው። እሺ ወይድኹም ስለዚህ ፈታ በሉ። እሺ ጎበዝ፣ በርቱ። በሉ ሂዱ። ይበቃችኋል። እዚህ ዘና ማለት ብዬ ነው። እንግዲህ በጣም ደስ ስላሉኝ ነው። እኔ ማለት እንደዚህ አይነት ጓደኛ ይኸው look ሲሄዱ ራሱ። እና ምን ልላችሁ ፈልጌ ነው፣ እንደምትመለከቱት እኔም ከካሜራ ጀርባ ካለው አንድ ሰው ጋር ሆኜ እዚች ነፋሻ የሆነ ቦታ ላይ ቁጭ ብዬ ስራዬን እየሰራሁ እገኛለሁ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ፍቅር ይኑረን፣ መተሳሰብ ይኑረን፣ አንድነት ይኑረን። እኛ አንድነት ሲኖረን፣ ፍቅር ሲኖረን፣ እኛ ከተዋደድን፣ እኛ ከተፋቀርን፣ እኛ አንድ ከሆንን ሀገራችን ሰላም የማትሆንበት ነገር የለም። ስለዚህ አንድነታችንን ማጠናከር አለብን፣ መዋደድ አለብን፣ መከባበር አለብን። ልክ እንደ ድሮ እንደ አባቶቻችን እንደ እናቶቻችን በፍቅር መኖር አለብን እንጂ አንተ ሙስሊም ነህ፣ አንተ ክርስቲያን ነህ፣ አንተ እንደዚህ ነህ እያልን መተራረብም ሆነ አስፈላጊ ያልሆኑ ቃላቶችን መወራወርም አያስፈልግም። በተለይ በ social media ው ማለት ነው። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ያው እነዚህ ልጆች እንትን ከተመቻችሁ ደግሞ ቪዲዮውን like በማድረግ መልካም አጋርነታችሁ አሳዩ። ሰላም ሁኑልኝ።
አያኑ